ላይ የምናየው object animator የሚባል component አለ። ያንን እናያለን ማለት ነው። Object animator ኡን ለመስራት የምንጠቀምበት ለምሳሌ ይህንን ብናየው object animator ይሄ ማለት ነው። ይሄ አሁን action ኑ ቀስ ብሎ slide ያደረገ ያንን component ነው አሁን ለመስራት የምንሞክረው ማለት ነው። ስለዚህ object animator በመጠቀም አኒሜሽኖችን ፕሮጀክቶች ላይ add ማድረግ እንችላለን ማለት ነው። እሺ፣ እዚህ ጋር ፎቶ ልጀምር። ፎቶም ላይሆን ይችላል። እዚህ ጋር linear ኡም ሊሆን ይችላል። 300 በ300 ላድርገው እና 300 bottom እዚህ ጋር ላድርገው። Okay፣ እሺ፣ እችን ላድርገው። ከዛ ሌላ widget ብጠቀም የተሻለ ነው ብዬ አስባለሁ። 300 በ300። የዚህ bottom ላይ ላድርገው፣ አልሆነልኝም። Anyway በ translation ወደታች ባወርደው ሊሰራ ይችላል ማለት ነው። 80 ላደርገው። Okay፣ አሁን አሪፍ ላይ ሆኗል። ምንድን ነው የምናደርገው? Image እስቲ add ላደርግ። Add ከማድረግ import ላደርግ። Import ባደርግ የተሻለ ይሆናል ብዬ አስባለሁ። Boy እና soldier import ላደርግ። Import አንዱን አንዱ ላይ፣ አንዱን አንዱ ላይ አደርጋለሁ። እዚህ ላይ image ኡን ላደርግ ብዬ ነው። ይህንንም ቀንሰው 40 ላደርገው። 40ም ያንሳል፣ 100 ይሁን። 100 አሪፍ ነው። 100 አሪፍ ነው። 100 አሪፍ ነው። Set X ላድርግ። እሺ፣ እዚህ ላይም ደግሞ background ኡ soldier ላድርገው። So አሁን ለዚህም ለዚህም translation object animator ኦችን component ላይ ሄደን add እናደርጋለን። Object animator ከዛ እሺ፣ እዚህ ጋር animate anim one ብለን create እናደርግ። ሁለተኛ ደግሞ anim two ብለን create እናደርግ። ከዛ object on create activity ላይ እንገባለን ማለት ነው። እሺ፣ on create ላይ ምን እናደርጋለን? እዚህ component ላይ እንገባና set target የሚለውን እንወስዳለን። መጀመሪያ set target፣ set property፣ then ከ set property ቀጥሎ from value from የምትለውን እንወስዳለን። ከዛ interrupt የምትላለች እሷን እንወስዳለን። ከዛን set duration ከዛ start አድርገን እንወስዳለን ማለት ነው። So ይህንን ኮፒ ላድርገው። ለአንደኛው መጀመሪያ ለ image ኡ እንስራ። ይሄ ለ image ኡ image ከዛን property ውን alpha እናድርገው። አልፋ ስናደርገው እንደ የቅድሟን አይነት action ይኖረዋል። ከዛ እዚህ ጋር value ከ0 1 ቢሆን አሪፍ ነው። እዚህ ጋር ደግሞ accelerate እናደርጋለን። ከዛ እዚህ ጋር 3500። ይሄ action ኑ perform እስኪያደርግ የሚቆይበት ነው ማለት ነው። Animate one እያልን እንሄዳለን። Animate one, animate one, animate one, animate one። ይሄ እንደ ቅድሙ አይነት ከሆነ፣ የዚህ አይነት ከሆነ፣ ያ action ከተፈጠረ በኋላ ወደ ሌላ page የሚገባልን ከሆነ ምን እናደርጋለን? እዚህ ጋር time component add እናደርጋለን። Then እሱን እንወስድና ከዚህ ከ animator ኡ በላይ ነው የሚሆነው time ኡ ማለት ነው። ከ animator ኡ በላይ የሆነና ስንት ይሆናል? ከዚህ በላይ ይሆናል። ከዚህኛው time ከ duration ኑ ትንሽ ቀደም ማለት አለበት። ምክንያቱም አኒሜሽኑ ካለቀ በኋላ እንዲገባ ስለሚፈለግ ማለት ነው። So ይሄንን እናደርጋለን ማለት ነው። እስቲ የ image ኡን አይተን እንመለስ። ከዛ በኋላ ለ linear ዋ እንሰራለን ማለት ነው። እሺ፣ እዚህ ጋር እንትና battery saver ኡን ማጥፋት አለብኝ። ምክንያቱም animator ኡ battery saver on ሆኖ እያለ አይሰራም ማለት ነው። So ባትሪ አስማተኛ ስለሆነች saver ያስፈልጋታል። እሺ፣ ጨርሷል። ስንከፍተው የምናየው ነገር አለ። Okay፣ animation ኑ ሰርቷል ማለት ነው። So next ይህንን እንሰራለን ማለት ነው። እስቲ animator ሯን እንክፈታት። ይሄን ሆነ። ይሄንን ለዚህ ማድረግ እንችላለን። እሺ፣ አሁን ይሄ አለ። ይሄንን እንዳለ ኮፒ እናደርግና ምንድን ነው የምናደርገው? ይሄንን two two ማድረግ፣ ሁለተኛውን አኒሜሽን ማድረግ፣ ሁለተኛው anim two እናደርጋለን። ይሄንን anim two, anim two, anim two በተመሳሳይ ስለማይሰራ ነው። So እችን image የምትለውን linear three ማድረግ ነው። Linear three ነው የሚለውን ለማየት እሱን ስንነካው linear three ID ው linear three ነው ማለት ነው። So ይህንን አድርገን እንጨርሳለን ማለት ነው። So ሌላ action አለ። ሌላ animator ደግሞ እዚህ ጋር እንያ። እዚህ ጋር እቺ application አለች። የምናየው ከዚህ ጋር drop out አለ፣ ከዚህ ጋር drop out አለ፣ ከዚህ drop out አለ። ያንን በቀጣይ ደግሞ እናያለን።
Okay፣ አሁን የእነዚህን እስቲ እነዚህን እናያለን፣ ጽሁፎቹን ይህንንም እናያለን። ይሄም አሁን ያየነው ነው። Linear layout ኡን እንደዚህ perform የሚያደርገው linear ስላደረግኩት ነው። ይሄ አሁን linear ስለሆነ ነው። የዚህ አሁን በቀጣይ የምናየው text ኦቹን ይሄ ከዛና ከዚህ match የሚያደርገውን text action እናያለን ማለት ነው። So እዚህ ጋር run አላደረግናትም። ቪዲዮ ከተመቻችሁ like፣ subscribe አድርጉልኝ። Comment ቴሌግራም group ላይ አለ ባያ ኢኖቬሽን። እሺ፣ ስናየው okay፣ እዚህ ጋር power saver ኡን አላጠፋሁትም። Power ኡን ስላላጠፋሁት ነው። አሁን action ኑን ማየት እንችላለን። Like this ይሆናል ማለት ነው። እና ይሄ ነው። Bye bye።